تزال سناء تروي حديثا مريقا وضياء.
ሰላም አለይኩም ወራህመቱላህ። አሁን የምንገኘው የመወዳ መዝናኛ ፕሮግራም ላይ ነው፣ ወይም የጥሞና ፕሮግራም ላይ። እኔ ናስር አሊ እባላለሁ። በአወሊያ የጀናዛ ትጥበትና የቀብር ስነ ስርዓት ላይ የክፍሉ ኃላፊ ነኝ። ዛሬ ግን የምንነጋገረው ወይም የምናወራው በጀናዛ ትጥበት መካከል ያለውን ጉዳይ ብቻ ሳይሆን መጀመሪያ አካባቢ አንድ ሰው ሲሞትበት ወይም ደግሞ ሞት የሚባለው ነገር ሲገጥመው ምንድነው ማድረግ ያለበት፣ ምን ይሆናል የሚለውን ለማየት እንሞክራለን። ምክንያቱም አላህ ሱብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል ሞት ብሏል። ሁሏም ነፍስ ሞትን ትቀምሳለች ብሏልና ሞት የሚባለው ነገር በየቤታችን በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ወቅት የሚባል ነገር የለውምና በእያንዳንዷ ጊዜ ላይ ይገጥመናል። ሲገጥመን ግን ምንድነው የምናደርገው? ብዙ ሰዎች በሚገጥማቸው ሰዓት ላይ ይደናገጣሉ። ሲደናገጡ የሚሰሩት ስራ ምን እንደሆነ አያውቁትም። የተለያዩ ሰዎችን ለመጥራት ይሮጣሉ። አንድ ሰው እንኳን ባል ሚስቱን፣ ሚስት ባሏን ራሷ ልትካደምበት የምትችለው ቤት ውስጥ እንኳን ልንሰራው የምንችለውን ነገር በዛሬ በዚህ በጥሞና ፕሮግራማችን ላይ ለማስተላለፍ እንሞክራለን። ብትችሉ እስክሪብቶና ወረቀት ይዛችሁ ነጥቦችን ብትይዟቸው፣ ምክንያቱም ይሄ ማንም ጋር የሚቀር ስለማይሆን ማለት ነው። እንደውም አንዳንዴ ሰፈር ላይ ጓደኛ ሁለት ጓደኛሞች ሆነው የአላህ ቀደር አያምጣውና አንደኛው ሊሄድ ይችላልና ሲሄድበት ምንድነው ማድረግ ያለበት? ከመደናገጥ እና የተለያየ ነገር ውስጥ ከመግባት ቀጥታ ሊያረጋቸው የሚችላቸውን ከዚህ ቀጥሎ የምናብራራቸውን ምልክቶች ማየት አለበት ማለት ነው። እንግዲህ አንድ ሰው አሞትም ሊሆን ይችላል፣ ወይም ደግሞ ድንገት ፈጃተንም ሊሆን ይችላል። በተለያየ አይነት ምክንያት ሞት አላህ ሱብሓነሁ ወተዓላ ቀድሮበት ሊሄድ ይችላል ማለት ወሊኩል አጀል ስለተባለ አጀሉ ስትደርስ ደቂቃና ሰኮንድ ሳይቀር ሊወስደው ይችላልና አላህ በሚወስድበት ሰዓት ላይ ምንድነው ማድረግ ያለብን? ምንድነው ልንወስድ የምንችለው? ከዚህ ቀጥሎ የምናደርጋቸውን እያንዳንዳቸውን ነጥቦች ብትይዙልን የተሻለ ነው የሚሆነው። እንዳልኩት ማስታወሻችሁ ላይ ትኩረት አድርጉ ተመልካቾቻችን ማለት ነው። ስለዚህ የመጀመሪያው አንድ ሰው ልክ ሊሞት ሲል ከመሞቱ በስተፊት ማለት ነው ገርገራ ውስጥ እያለ ሰውነቱ በጣም ይግላል፣ በጣም ይግላል ማለት ከእግር እስከ ጭንቅላቱ ድረስ ይግላል ማለት ነው። ይሄ ምንድነው እንግዲህ ሩህ ስትወጣ ዝም ብላ አትወጣም፣ ታስጨንቃለችና ሩሃ በምትወጣበት ጊዜ በምታስጨንቅበት ሰዓት ላይ እንኳን ሩህ መውጣት አይደለም እኛ ራሳችን አንዳች የሆኑ ነገሮች ሲገጥመን የሚያስጨንቀን ነገር አለ፣ የሚወጣ ነገር አለና ስለዚህ ያንን ሊያደርግልን ስለሚችል ሩሃ በምትወጣበት ሰዓት ላይ ከእግር እስከ ጭንቅላት ድረስ በጣም የመጋል ባህሪ አለው ማለት ነው አንድ ሰው ገርገራ ውስጥ በሚሆንበት ሰዓት ላይ። ከዛ በመቀጠል ምን ይሆናል? ልክ ሩሃ ስትወጣ አሁን ከሩህ ቀጥሎ ያለውን አምስት ነጥቦች ነው የምትዩት። አላመቱል መይት ኸምሳ ይላሉ። የመይት ምልክቶች አምስት ናቸው ይላሉና ከዚህ በኋላ ትክክለኛው ምልክት ይመጣል ማለት ነው። ሩህ ልክ ሲወጣ እግር ምን ይሆናል? ቅድም ሞቃት የነበረው ወይም ግሎ የነበረው እግር የመቀዝቀዝ ባህሪ ይኖረዋል። አንደኛው ምልክት ይሄ ነው ማለት እግር ምን ይሆናል? ይቀዘቅዛል። ከዛ ሁለተኛው እዛው እግር ላይ ሳንወጣ እግር ምን ይሆናል? ቀኝ ወደ ግራ ወይም ደግሞ ግራ ወደ ቀኝ ይጠላለፋል ማለት ነው። ሁለተኛው ምልክት ይሄ ነው ማለት። ሁለተኛው ምልክት ቀኝ ወደ ግራ ወይም ደግሞ ግራ ወደ ቀኝ ይጠላለፋል ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ የሚነግረን ነገር አለ። ይሄን አያት ለእናንተ ነው መተው እንድታዩት እንድታስተነትኑ ስለምፈልግ እቺ አያት አለች እዛ አላህ Subhanahu Wa Ta'ala የነገረን ነገር አለና ያቺ ክስተት ትከሰታለች። ቀኝ ወደ ግራ፣ ግራ ወደ ቀኝ ማለት ነው። ሶስተኛው ምልክት የምትመጡት የት ነው? ከላይ ከግንባር ደግሞ ቆማችሁ አፍንጫው ጋር ማለት ነው። ልክ አፍንጫው የሚባለው የዚህ ይሄ አጥንት ላይ ማለት ነው እንጂ ታች ያለው አፍንጫ ላይ አይደለም። አጥንት ላይ ስትመጡ ወይ ወደ ግራ ወይ ወደ ቀኝ ምን ይሆናል? ይታጠፋል ማለት ነው። ይሄ ሶስተኛው ምልክት ነው። አራተኛው ምልክት ደግሞ አራተኛው ላይ ስንደርስ አራተኛው ምልክት አይን ነው። አይን ምን ያደርጋል? ልክ ሩህ ወጥታ ስትሰናበት፣ ስትሄድ፣ ስትበር፣ ስትወጣ ይከተላታል፣ ያያታል ማለት እያያት የተወሰነ ከእይታው እስክትጠፋ ድረስ ያይና ልክ ከእይታው ስትጠፋ የኔን አይን እንኳን ተመልከቱ። የሆነ ሰው እያየሁት እየፈለኩት ነበረ፣ ልክ ሲጠፋብኝ አፈጣለሁ። አያችሁ፣ ልክ እንዲህ ይሆናሉ። ልክ ያም ሰውዬ ሙት ላይ ያለው ሰውዬ ሩሃ ስትሄድ ድረስ ያያታል። ሩሃ ስትጠፋበት ፍጥጥ ይላል አይኑ ማለት ነው። ይሄ ነቢያችን አለይሂ ሰላም አቡ ሰለማ በሞተበት ሰዓት ላይ ምን አድርጎ አሉ? ገዱል በሰር አሉ። ደግሞ ሐዲሱ ምንድነው የሚያመለክተው? ኢዛ ቁቢደል ሩሁ የትበዑ العيون ይላል። ሩህ በምትያዝበት ሰዓት ላይ አይኖች ተከትለዋት ይሄዳሉ ይላልና አይን ተከትላ ቀጥ ትላለች ማለት ነው። ይሄ አራተኛው ምልክት ነው። አምስተኛው ምልክት ምንድነው? ወደ አምስተኛው ስንደርስ የልብ ምት ማቆም ነው። ብዙን ጊዜ ሰዎች ሰው ሞቷል ብለው ወደ ትጥበትም ሊቻኮሉ የሚችሉት የልብ ምት በሚያቆምበት ሰዓት ነው። የልብ ምት የመጨረሻው ነው፣ የመጨረሻ እይታ ነው እንጂ የመጀመሪያ እይታ አይደለም።
እኔ እዚህ ጋር እንደው አደራ ብዬ የማስታውሳችሁ ነገር ምንድነው፣ የተከሰተም ክስተት ስላለ ማለት ብዙን ጊዜ እንግዲህ እዚህ ኢትዮጵያ ውስጥ ያላችሁ ወጣቶችም አንዳንድ ቤት ላይ ያላችሁ አባቶችም እናቶችም የተለያየ ይሄ የሊግ ጨዋታዎችን ትከታተላላችሁና ብዙን ጊዜ ኳስ ተጫዋቾች በልብ ምት በልብ ድካም ሲሞቱም እናያለን፣ ወይም በልብ ድካም ደግሞ እዛው ሜዳ ላይ ሲወድቁ እናያለን። እና 78 ሰዓት ቆይቶ የተነሳ አንድ ተጫዋች አለ ማለት ነው። 78 ሰዓት ማለት 3 ቀን ማለት ነው። ይሄ ሰው ሞቷል አንልም። የልብ case ኡ ነው ያቆመው። ልብ case ኡ ቀጥ አለ እንጂ ሞቷል አንልም ማለት። ስለዚህ የልብ case መቆም አምስተኛ ምልክት ነው የምናደርገው እንጂ የሞት ምልክት ነው ብለን አንይዘውም ማለት። አንዳንዴ ስድስት ያደርጉታል ዑለማዎች። ስድስት የሚያደርጉት نادر ነው የሚከሰተው። ምንድነው? የአፍ መከፈት ማለት። አፍ ይከፈታል። ብዙ ጊዜ ሙታኖች ላይ አይታችሁ ከሆነ አፍ ተከፍቶ ታያላችሁ ማለት። እንደውም አንዳንድ ሰው ምን ይላል? ርዝቅ ፈልጎ ነው፣ የመጨረሻ ሲሳዩን ፈልጎ ነው እያለ ሲያሰቃየው እናያለን። ሲያስገባለት ማለት አይወርድም ግን፣ ምክንያቱም ሩህ መውጣት ከጀመረች በኋላ እንዳሉ እነዛ ያሉት የሚንቀሳቀሱ አካላቶች በአጠቃላይ ቀጥ ስለሚሉ አይወርድም። ሰዎች ግን ያንን ያደርጋሉ። እነዚህን አምስት ምልክቶች እናያለን። እነዚህን አምስት ምልክቶች ካየንስ በኋላ ምንድነው የምናደርገው? ጀናዛው ላይ ጀናዛውን ዝም ብለን ነው የምንተወው? የሚደርቁ ሰውነቶች አሉ፣ ቶሎ ብለው የሚደርቁ ሰውነቶች፣ እነዛን ለይን እናደርጋለን። ለይን ማለት ምን ማለት ነው? ማለስለስ ማለት ነው። የመጀመሪያ የሚደርቀው አካል በጣም የሚገርማችሁ ነገር ይሄ እጅ ነው፣ መዳፍ የምንለው ይሄ የምታዩት መዳፍ ይደርቃል። ለምን? ቅድም ስናገር ሩህ ሲወጣ ምን ይሆናል ብያቸዋለሁ። በቃ መጥቶ አስጨንቆ ነው የሚወጣውና ያኔ ሰው ምን ይላል? ያ የሚሞተው ሰውዬ እጁን እንደዚህ ያደርጋል ማለት። እጁን እንዲህ ሲያደርግ ልክ እንዲሆነው ሊቀር ይችላል። እንግዲህ ይሄ አብዛኛው ሰው ላይ የሚገኝ ነው። እኛ አምስት ምልክቶች ወይም ክስተቶቹ የምንናገረው ማለት። ስለዚህ ልክ እንዲህ ሲሆን እጁ እናደርጋለን፣ ወዲያው እናለሰልሰዋለን ማለት ቀጥ እናደርጋለን። ይቺን መዳፏን እናነሳለን፣ ይሄን እናደርጋለን። በመቀጠል ደግሞ ከዛ ቀጥሎ ምንድነው የሚደርቀው ክፍል የትኛው ነው? ይሄ ክርን የምንለው ክፍል ይደርቃል ማለት ነው። ስለዚህ ይሄ ክርኑንም ቶሎ ቶሎ እናለሰልሰዋለን ማለት ነው። ከዛ ሌላው መታጠፊያው ክፍል ምንድነው? ይሄ የእግራችን ክልል ማለት ነው። ስለዚህ እግራችንንም እጥፍ ቀና እጥፍ ቀና እጥፍ ቀና እያደረግን እናለሰልሳለን። ይሄን እናደርጋለን። ይሄንን ለስንት ሰዓት? ለአንድ ሰዓት። ለአንድ ሰዓት ስንል በተከታታይ አንድ ሰዓት ሳይሆን አንድ አሁን ቅድም እንዳሳየኋችሁ አለሰለስኩኝ፣ እተወዋለሁ። የተወሰነች ሰዓት ደግሞ ቆያለሁ፣ አለሰልሳለሁ። የተወሰነች ሰዓት ደግሞ እንደዛ ቆይቼ አንድ ሰዓት 60 ደቂቃ የሚያክል ግምት እንወስድና ይሄን እናደርጋለን። ለምሳሌ ማታ ላይ ሞቶባችሁ ወዲያ ወደ ትጥበት አይገባም ማለት አሳድረን ጠዋት ከሱብሂ በኋላ ምናምን ማጠብ እንችላለን። ብዙ ሰው ሲጨናነቅ እናያለን። እንደውም አደራ የምንላችሁ ምንድነው፣ እዚህ ልብ አካባቢ ቅድም ትኩሳት ይኖረዋል ብዬ ነግሬያችሁ ነበርና እዚህ ከእምብርት በላይ ያለው አካባቢ አንዳንድ ሰው ላይ ከ2 ሰዓት በላይ አይቀዘቅዝም። ስለዚህ ሳይቀዘቅዝ ወደ ትጥበት አይኬድም ማለት ነው። ስለዚህ እነዚህን አለስልሰን ለአንድ ሰዓት መቀዝቀዙን አረጋግጠን ከዛ በኋላ ነው ትጥበት የምንሄደውና ማታ ላይ እንኳን ቢሞት ልክ እነዚህን አሳድሮ ከፈጅር በኋላ ቀስ ብሎ ማጠብ ይቻላል ማለት ነው። ወደ ትጥበት መሄድ ይቻላል። እነዚህን ምልክቶች አሁን የጠቀስናቸው ምልክቶች በትኩረት ይዛችሁልን ከሆነ፣ በትኩረት አይታችሁልንና ተመልክታችሁ ከሆነ ተመልካቾቻችን፣ እንግዲህ ሞት የሚባለው ነገር መቼም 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 ስለማይቀር ከዛ በኋላ ያሉ ክስተቶች፣ ከዛ በኋላ ልንሄድባቸው የምንችላቸው ነገሮች፣ እነዚህን ሁሉ ነገሮች ካስተካከልን በኋላ አሁን ጀናዛውን ማጠብ ባንችል ብዬ የምለው ምንድነው፣ ለይን ሳይሆን ቢቀርስ፣ ቅድም እንዳልኩት ሳናለሰልሰው በተለያየ ምክንያት ሰው ሳይኖር ደርቆ ብናገኘውስ ምንድነው የምናደርገው? ደርቆ ብናገኘው ምንድነው የምናደርገው? ደርቆ ብናገኘው በተለምዶ የሚደረግ ነገር አለ፣ እኛም የምንደግፈው ማለት። አሁን ብዙ ጊዜ ተለምዶን ብዙ ጊዜ የሚነቀፍ ይመስላችኋል ሰው ትምህርት ሲሰጥ ማለት፣ ግን የሚደገፍ ደግሞ ተለምዶ አለ ማለት። ከተለምዶ ውስጥ ምን አለ? ብዙ ሰዎች ያው በየቤታችሁ የምታደርጉት አብሽ ይቀባሉ። እነዚህ የደረቁ ቦታዎች ላይ አብሽ እንቀባለን ማለት ነው። አብሹን ቀብተን በአብሹ እናለሰልሳለን። አብሽ ከሌለን በቅባት ነገሮች ማለት እነዚህን ነገሮች ጥንቃቄ እናደርጋለን። ሌላው ለይን ለምን ይጠቅማል ማለስለሱ ለምን ይጠቅማል ብለን ካለን ሰውየው ልብሱን ለብሶ ሊሞት ይችላል። ምክንያቱም ባዶ ራቁቱን ላይተኛ ይችላል። ታሞ በቢጃማ በምናምን አድርገን እየተንከባከብነው ሊሆን ይችላልና ሰዓቷን ወቅቷን ላናቀው እንችላለን። ለይን የሆነ ሰውዬ ሰውነቱ የሚፍታታ ሰው ልብሱን ለማውለቅ ይረዳናል ማለት ሳናስጨናንቅ ምንም ሳንቅ ልብሱን ማውለቅ እንችላለን። ለይን ካልሆነ ግን በምን እናደርጋለን ማለት ነው? ከደረቀ ልብሱን የምናደርገው በመቅደድ ማለት ነው። እንቀደዋለን። ልብሱን በስተቀኝም በስተግራም በኩል አድርገን ቀደን እንጂ የምናወጣው ጀናዛው ምን አናደርግም፣ አናሰቃይም ማለት ነው። ስለዚህ እነዚህን ድርጊቶች ካደረግን በኋላ ምክንያቱም አላህ Subhanahu Wa Ta'ala ወለቀድ ከረምና በኒ አደም ይለናል ማለት የሰው ልጅ የተከበረ ነው የላቀ ነው እስካለን ድረስ ይሄ በኒ አደም የተከበረውን ሲሞት ደግሞ በጣም እንክብካቤ ልናደርግለት ይገባል። ልብሱን በምናወልቅበት ሰዓት ላይ ቀድመን የምናደርገው ነገር ምንድነው? ከወገብ እስከ ጉልበት ድረስ ይሄ አውራ የሚባለውን ሱትራ የሚባለውን ነገር ምን እናደርጋለን? መሰተር አለብን ማለት ነው። ፎጣ አምጥተን በፎጣ ከእምብርቱ እስከ ጉልበቱ ድረስ መሰተር አለብን። ዝም ብለን ልብሱን አናወልቅም ማለት። በህይወቱ እያለ ራሱን ሲያስከብርበት የነበረው ወይ ስታስከብርበት የነበረች እህታችን ለባሏ እንጂ ለማንም የማታሳየውን ገላ ወይም ደግሞ እሱም ለሚስቱ እንጂ ለማንም የማያሳየውን ገላ ሌሎች ሰዎች እንዲያዩ አይፈቀድም። እንግዲህ እነዚህን የመሳሰሉ ነገሮችን አጢናችሁ በደንብ አዳምጣችሁ ደጋግማችሁ ጽፋችሁ እናንተ ጋርም ሁሌ የሚከሰትና ለማንም የማይቀር ነገር ከመሆኑ አኳያ እነዚህን ትምህርቶች ትወስዳላችሁ ብለን እንገምታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።